ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የዕለተ እሁድ መሰናዷችን ወደ እናንተ መድረሱን ጀምሯል። ምርጫ ቦርድ ለህወሀት የሰጠውና እስከ የካቲት 3 ቀን 2017 ዓመተ ምህረት ድረስ ባሉት ቀናት ጠቅላላ ጉባኤ እንዲያደርግ የሚያስገድደው ማሳሰቢያ ቀነ ገደቡ ነገ ሰኞ ያበቃል። የካቲት 11 ቀን 2017 ዓ.ም. የህወሀት 50ኛ ዓመት የወርቅ ኢዮቤልዩ በዓሉን ለማክበር በሁለቱም የህወሀት ቡድኖች በኩል ዝግጅት እየተደረገ መሆኑ ይታወቃል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሀትም ሆነ የጊዜያዊ አስተዳደሩ ህወሀት የየራሳቸውን የበዓል አከባበር ኮሚቴ መስርተው ዝግጅት መጀመራቸውንም በተለያዩ አማራጮች እየተመለከትን ነው የምንገኘው። በትግራይ ክልል ያለው የሁለቱ የህወሀት ቡድኖች እርስ በርስ ውዝግብ ገና ፍጻሜ አላገኘም። ገለልተኛ የነበረውን ጦሩን ጭምር በጉዳዩ ጣልቃ እንዲገባ አድርጎታልም ነው እየተባለ የሚገኘው። ህዝቡ በዚህ መካከል ስለመከፋፈሉ እየተነገረም ይገኛል። የፌዴራል መንግስቱ ከረጅም ጊዜ ዝምታ በኋላ ከሰሞኑ በትግራይ ጉዳይ አቋሙን ማንጸባረቁም እየተመለከትነው ነገር ነው። ለትግራይ ህዝብ ምክር በሚል ርዕስ ይፋ በተደረገው የጠቅላይ ሚኒስትር አብይ አህመድ መልእክት የትግራይ ህዝብ ካሳለፈው ሰቆቃ ተምሮ የጦርነት ቅስቀሳ የሚያደርጉ አካላትን በቃ እንዲላቸው ጥሪ መቅረቡም የምናስታውሰው ጉዳይ ነው። ይህን የጠቅላይ ሚኒስትሩ መግለጫ ተከትሎ ትግራይ ክልል ወዴት ያመራል የሚለው ብዙዎች በትኩረት የሚከታተሉት አሳሳቢ የፖለቲካ ጉዳይ ሆኖም ነው የሚገኘው። በዚህና በሌሎችም የትግራይ ክልልን አጠቃላይ ሁኔታ በተመለከቱ ነጥቦች ላይ በትግራይ ፖለቲካ ትንተና በመስጠት ከሚታወቁት ምሁር ከፕሮፌሰር ጌታቸው አሰፋ ጋር ሪፖርተር ቆይታ አድርጓል። ከ6 ዓመታት በፊት በኢህአዴግ የስልጣን ማብቂያ ዋዜማ ወቅት የኢህአዴግ ዕጣ ፋንታ በድርጅታዊ ፊዚክስ አይን በሚል ርዕስ ትኩረት ሳቢ ትንተናን በሪፖርተር ጋዜጣ ያስነበቡት ፕሮፌሰር ጌታቸው እንኳን ፓርቲ፣ መንግስትና ሀገር ቀርቶ ቤተሰብም ቢሆን በጋራ ተሳስሮ እንዲቀጥል የሚያደርግ አዲስ ኃይልና አዲስ ጉልበት በየጊዜው መፍጠር ካልተቻለ ይፈርሳል በማለት ይህን በፊዚክስ የተረጋገጠ የተፈጥሮ ሕግ በህወሓትም ሆነ በሌሎች የፖለቲካ ኃይሎች ላይ የሚሰራ መሆኑን በመጥቀስ ለኢህአዴግ የጻፉትን ትንተና ሰዎች ስሙን በህወሓት ቀይረው እንዲያነቡትም ነው ፕሮፌሰር ጌታቸው የጋበዙት። የካናዳው ካግሊያሪ ዩኒቨርሲቲ መምህሩ ፕሮፌሰር ጌታቸው ከባልደረባችን ዮናስ አማረ ጋር ስለ ህወሓትና ስለ ትግራይ ወቅታዊ የፖለቲካ ሁኔታ እንደዚሁም ደግሞ ቀጣይ የፖለቲካ ዕጣ ፋንታ ያደረጉት ሰፊ ቆይታ በተከታዩ መልኩ ተጠናቅሮ ቀርቧል። Subscribe በማድረግ ተከታተሉት የተለመደ የአክብሮት ግብዣችን ነው። በቀጥታ ወደ ቆይታው እንለፍ።
ከልብ አድርጌ አመሰግናለሁ ፕሮፌሰር፣ ጊዜህን ሰውተህ ለዚህ ቆይታ ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ። ከመጀመሪያው ጥያቄ እንነሳ። ለምሳሌ ህወሓትን define ስታደርጋቸው ብዙ interview ዎችህ ላይ ስንፈተ ፖለቲካ የገጠመው ኃይል፣ የፖለቲካ ኃይል ስትል ታስቀምጠዋለህ። በዋናነት ይሄ አሁን ያለውን የህወሓት አመራር ውዝግብ በተመለከተ ሀሳቦችን በመስጠት ነው የምትታወቀው እና እሱን ስትጠቅስ እኒህ አይነት term ኦችን ትጠቀማለህ። ምን ማለት ነው? ለምንስ ነው እንዲህ define የምታደርገው?
አመሰግናለሁ ዮናስ ለእድሉ። እኔ ስንፈት የሚለውን የምጠቀመው ደጋግሜ በጽሁፍ በሚዲያም ከጊዜያዊ ማስተዳደሩ ጋር በተያያዘ ነው። የትግራይ ክልል ጊዜያዊ አስተዳደር ስንፈተ ስልጣን ነው ምለው። ለምንድን ነው ያነመለው? መንግስት የመንግስትን ቦታ ይዟል። አዎ፣ ያው የተወሰነ ውሱንነት አለው፣ እንደምታውቀው ምክር ቤት የለውም። ብዙ ችግሮች አሉበት። ግን በትግራይ ታሪክ ምናልባት በተሻለ ሁኔታ ከዋናው ድምፅ፣ ገዢ ከነበረው ድምፅ፣ ብቸኛውን ሁሉ ነገር ያው ከያዘው የህወሓት ድምፅ በተጨማሪ በተወሰነ መልኩ የሌሎች ድምፆች ይዞ የተሻለ እድል፣ የወጣቱ ደግሞ ለለውጥ ያለው ፍላጎት ያንን እንደ መሰረተ ልማት ተጠቅሞ ብዙ ነገር መስራት እየቻለ ያልሰራ ስለሆነ እኔ የጊዜያዊ አስተዳደሩን ነው ስንፈተ ስልጣን ገጥሞታል። በቃ በዛ ነው መገለጥ የሚችለው የምለው። ህወሓት በተመለከተ ያው ሌሎች አሁን ጥያቄዎች ላይ ልናነሳው እንችላለን። ግን እንደምታውቀው ሁሉ ነገር አድራጊ ሚዲያውን በለው ፕሮፓጋንዳ በለው፣ በተለይ ደግሞ ከዚህ ከኢትዮጵያ ውስጥ ከኢህአዴግ መፍረስ በፊት ታንኩም ባንኩም ምናምን እንደሚባለው ተቆጣጥሮ የነበረ ስለሆነ ምናልባት የእሱ እንደ አንድ ፓርቲ፣ እኔ የፓርቲው አባል አይደለሁም፣ ግን ከውጭ ሆኜ በማየው ሰዓት ምንድን ነው የማየው? Comfort zone ነበረው። በራሱ ምህዳር እነዚህን ነገሮች እንደፈለገ እያደረገ የሚሰራበት ሀዲድ ሜዳ ነበረው። ከዛ ሜዳ፣ ከሚያውቀው ሜዳ ወጥቶ እንዲጫወት ያው ተደርጓል። እንደምታውቀው እዛ ውስጥ የሚታዩ መደናበሮች፣ ከዛ ደግሞ እንደለመደው ማድረግ መፈለግን፣ ነባራዊ ሁኔታ ደግሞ ያንን ላለመፍቀዱ፣ እዛ ላይ በጣም የተፈጠሩ እና እየተፈጠሩ ያሉ ብዙ ችግሮች አሉ። እሱ በቃ የፓርቲው የራሱ ችግር ነው። እኔ እንዲያውም ትግራይ ውስጥ አስቸጋሪ ብዬ የማስበው በብዙ ሰው፣ even ከህወሓት ውጭ ያለው ሰው ህወሓትን በቃ እንደ አንድ ፓርቲ ማየት አይፈልግም ወይም በቃ እንደዛ አልለመደም እና እዛ ውስጥ የሚፈጠሩ ችግሮች አሉ። ከስነ ልቦና ጀምሮ ወደ ተግባር ሲመነዘሩ ደግሞ ያው እየፈጠሩት ያሉት ችግር አለ። እሱ ሌላ ችግር ነው። ግን የኔ interest ለሁሉም ሰው የሚሆን፣ ሁሉም ሰው የተለያየ ፓርቲ ሊደግፍም ላይደግፍም ይችላል። ግን አንድ መንግስት ያስፈልገዋል። በቃ ያው እንደ ጤነኛ ማህበረሰብ ከሆነ ያ መንግስት ደግሞ ዝም ብሎ ተቀምጦ የማዶ ማዶን የፓርቲ ጉዳይ ምናምን የሚያመነዥክ ምናምን ሳይሆን በቃ እንደ መንግስት የሚሰራ፣ እንደ መንግስት የሚራመድ፣ እንደ መንግስት የሚቆም የሚቀመጥ አይነት ነው እና ያ ደግሞ ስላላየሁኝ ያው ስንፈተ ስልጣን ካለባቸው አቶ ጌታቸው ረዳ እየመሩት ያለው ጊዜያዊ አስተዳደር ስንፈተ ስልጣን አለው ብዬ ነው የገለጽኩት።
ህወሓትስ በምን መንገድ ነው ሊገለጽ የሚችለው? የጊዜያዊ አስተዳደሩ እንደዚህ ካልነው ህወሓትስ ምንድን ነው አሁን ሮሉ ምንድን ነው መገለጫውስ?
ያው በነገራችን ላይ ያው የዚህ የጊዜያዊ አስተዳደሩ መንግስት የሚገለጽበት አሁን የገለጽኩትም ችግር ይሁን ምን ይሁን እኮ ዋና ዋናው ገፊም ሳቢም እዚህ ችግር ውስጥ እየከተተ ያለው ህወሓት እኮ ነው። ግን እንደምታውቀው ያው ምንም ነገር ይሁን የራስህ ድርሻ ተወጥተህ ነው ያው ሌላው እንደዚህ መራመድ እየቻልኩ አደናቀፈኝ ምናምን የምትለው እና በዛ ነው ያው የጊዜያዊ አስተዳደሩ ያስቀመጥኩት። ህወሓትማ እንዳልኩት ሁሉ ነገር ስልህ በቃ ምን ያልተቆጣጠሩ የማይቆጣጠረው ነገር አልነበረም። ከስነ ልቦናው ጀምሮ ነው የምልህ፣ የማህበረሰቡን ስነ ልቦና ጀምሮ እና ያንን አሁንም እሱን ማስቀጠል፣ በዛ መንገድ መሄድ፣ በነበረው መሄድ ምናምን ነው የሚፈልገው። የሚወስዳቸው እርምጃዎችም የሚሞክራቸው ሙከራዎችም ያንን ነው የሚያሳዩት። ስለዚህ ዋና ዋና የችግሩ ምንጭ እሱ ነው። ግን አሁን እንዳልኩ አንድ ፓርቲ ነው ወይም በቃ ከፓርቲ የተለየ ነው ብለን ካልቆጠርን በስተቀር አደገኛ ነው እሱ። እንደዛ ማሰብ ብዬ ስለማስብ ነው እንጂ ምንድነው እንደ ፓርቲ ካየኸው መንግስትም፣ ማህበረሰቡም፣ የተቃዋሚ ፓርቲዎችም፣ ቤተ እምነቶች፣ ሁሉም አካል እዛ ትግራይ ውስጥ ያለው በቃ ህወሓት አንድ ፓርቲ ነው። ስለዚህ መንቀሳቀስ ያለበት በፓርቲ ቁመና እንደ ፓርቲ እንደ ሌሎች ፓርቲዎች ህግ አክብሮ፣ እንደ ሌሎች ፓርቲዎች እኩል ታይቶ፣ ማለት ያልበለጠም ያላነሰም ተደርጎ ታይቶ ነው የሚል እስካልተፈጠረ ድረስ ህወሓት እንደ ፓርቲ በለመደው ነው የሚሄደው። በቃ ማለት የተለየ ትስስር አለኝ ከትግራይ ህዝብ፣ የተለየ ቦታ ይገባኛል። በቃ ሲፈልግ መንግስትም አድርጎ ያያል፣ ሲፈልግ ደግሞ ሲመቸው እንደ ህዝብም ራሱን ያያል። እና ይሄ በጣም አደገኛ ነው። በቃ እኔ ከዚህ ከመሰረተ ትምህርት ነው መጀመር ያለበት ፖለቲካ። እና የመሰረታዊ ትምህርት ደግሞ የፈለገው አባላት አሁን ለምሳሌ ጠንካራ ነኝ እንዲህ ነኝ ምናምን ሊል ይችላል እኮ፣ እሱ ያው ምርጫ ሳጥን ላይ ነው የሚወሰነው። ከምርጫ ሳጥን ውጭ ባለ ግን በቃ እኩል ፓርቲ ነው፣ አንድ ፓርቲ ነው። እንደ ከአባላቱ ነው ለምሳሌ መሰብሰብ ያለበት የአባልነት ነገር እንጂ ከሌላ ከመንግስት አካል የሚጠቀመው የተለየ ጥቅም መኖር የለበትም። ብዙ ብዙ ነገሮች ያው ማንሳት ይቻላል። እስከ ታች ያለው መዋቅር የፓርቲና የመንግስት መዋቅር ተደበላልቆ መሄድ የለበትም። እስካሁን እንዳለው መቀጠል የለበትም። ብዙ ነገሮች አሉ እና ህወሓትን የምገልጸው እንደዛ ነው። የእኔ ግን እንዳልኩ አንዳንድ ጊዜ የፓርቲው አባል ካልሆንክ ስለሆነ አንድ ፓርቲ አንዳንድ ጊዜ demand የምታደርገው ነገር ያው መጠየቅ አለብህ ራስህን። ለምሳሌ ህወሓት መፍረስ አለበት ልትል አትችልም የፓርቲው አባል ካልሆንክ።
ማለት ወንጀለኛ ነው ካልክ እሱ ደግሞ ያው የሌላ የህግ ሀዲድ ነው የሚወስደው፣ ወደ ፍርድ ትወስደዋለህ ማለት ነው። መፍረስ አለበት ብለህ በዚህ በዚህ ምክንያት ብለህ ያው የህግ አሁን ኢትዮጵያ ውስጥ ትግራይ ውስጥ ነው እያወራን ያለው። ትግራይ ውስጥ ደግሞ እነዚህ ነገሮች ብዙ ጊዜ ይምታታሉ። የፖለቲካ ሀዲዱ አንድ ነው፣ ምርጫና አባልነት ምናምን የሚወስናቸው ማለት ነው። የህግ ሀዲዱ ደግሞ ሌላ ነው። አሁን አንድ ፓርቲም ይሁን የፓርቲው አመራሮችም ይሁኑ ለፍርድ መቅረብ አለባቸው ያለ አካል ለፍርድ ያቀርባቸዋል። ምናልባት ደግሞ አይ ፓርቲው እየሰራ አይደለም ምናምን ደግሞ ብሎ ማፍረስ የሚችለው ደግሞ አባሉ ነው። እና እነዚህ ሳይምታቱ፣ መንግስትና ፓርቲውም ሳይምታቱ፣ በትግራይ context ደግሞ even ፓርቲና ህዝብም ሳይምታታ ነው የምልህ ያልተለየ ድብልቅልቅ የወጣ አካሄድ ነው ያለው። ይሄ ደግሞ ባለማወቅ ብቻ አይመስለኝም። ሆን ተብሎ ሲፈልግ በፓርቲ ስም ያው ጥቅምህን ታስከብራለህ፣ ሲፈልግ ደግሞ መንግስታዊ ማሊያ ለብሰህ እንደገና ተመሳሳይ ጥቅም ወይም በተሻለ ታስከብራለህ፣ ሲፈልግ ደግሞ ህዝብም ሆነ እንደገና ሌላ ጥቅም ታስከብራለህ እና ይሄ መምታታቶች አሉ በህወሓት ዘንድ።
ትግራይ አሁን ያለበት የቀውስ ሁኔታ ይታወቃል። ድህረ ጦርነት ነን የምንገኝበት ሁኔታ እዛ ላይ ነው። ብዙ ግንባታዎች፣ መሰረተ ልማቶች ፈራርሰዋል። ሰብአዊ ቀውሶች አሉ፣ መፈናቀል፣ ብዙ ነገሮች አሉ። መደበኛ ሁኔታ ተመልሶ አልተፈጠረም በትግራይ። ለዚህ ሁሉ ተጠያቂው ማን ነው? እንደው እናከፋፍል ብንል ኃላፊነት ለማ ነው? የትኛውን ጥፋት የምንሰጠው?
ለእኔ በጣም ይሄ ግልጽ ነው። ዋናው ተጠያቂ ለምሳሌ የጄኖሳይዱን የፈጸሙ እኔ በእንትን ነው የምጠራቸው፣ በዋና ከተማቸው ነው የምጠራቸው። የአዲስ አበባ ኃይል አለ፣ የባህር ዳር ኃይል አለ፣ የአስመራ ኃይል አለ። እነዚህ ናቸው ዋናዎቹ ያው ለትግራይ ጥፋት ዋና ተጠያቂዎች። ይሄ ማለት ምንድን ነው? ያው ከጦርነቱ planning ጀምሮ እስከ መፈጸም፣ ከዛ በኋላ አሁንም ራሱ ያለው እንደምታውቀው ወደ 40% የሚሆን ቅድመ ጦርነቱ የነበረው የትግራይ ግዛት አሁንም ያው ትግራይ እጅ አይደለም ያለው ወይም አስተዳድሮ እጅ አይደለም ያለው እና ዋና ተጠያቂዎች እነዚህ ናቸው። ግን እኔ ተጠያቂነት የሆነ ለሆነ የሆነ አካል ንጹህ የሆነ አካል ደግሞ አድርጌ አላይም። እኔ ተጠያቂነት እንዲያውም እዛ ቀጠና ውስጥ እዛ ክፍለ አህጉር ውስጥ በጣም አስቸጋሪ የሚያደርገው ዮናስ፣ ዝም ብለን ያለፉ ታሪኮችም ወንጀል በማንም ንጹህ ዜጋ ላይ የተፈጸሙ የትም ትግራይ ውስጥም ከትግራይ ውጭም በማንም አካል ይፈጸሙ የምር በቃ በነጻ ፍርድ ቤት የሚገባውን ፍርድ እና ፍትህ ስለማንሰጥ ነው መልሰን መላልሰን እዛ ውስጥ የምንገባው። ስለዚህ እዚህ ውስጥ አሁን ይህንን ስል የትግራይን specific አድርኩላል። ሌላ ደግሞ ማህበረሰብ ንጹህ ዜጋ የትግራይ ኃይል ወይም የመቀሌው ኃይል እኛ ላይ ግፍ ፈጽሟል፣ ወንጀል ፈጽሟል የሚል አለ። ስለዚህ ሁሉንም እኔ እንዲያውም ይገርማል አሁን 3 አመት ሊሆነው ነው ትዊተር ላይ pin ያደረኩት ነበረ በአማርኛ የጻፍኩት። ምንድን ነው ያልኩት? እኛ የባህር ዳር የመቀሌን የባህር ዳር የአስመራና የአዲስ አበባ ኃይሎች ያው genocide ፈጽመውብናል እንላለን። እናንተ ደግሞ የመቀሌ ኃይል እንደዚህ ፈጽሞብናል ትላላችሁ። ስለዚህ ለምን አብረን ለፍርድ አናቀርባቸውም? አብረን እንስራ ብዬ ነው የጻፍኩት። በዛ ነው ማምነው አሁንም ማለት ነው። ስለዚህ ወደ ትግራይ ስናመጣው ትግራይ አሁን ለምሳሌ ወንጀል እንደምታውቀው በኮሚሽን እና በ omission ነው የሚፈጸመው። ኮሚሽን ያደረጉት እነዛ ያልጠቀስኳቸው ኃይሎች ቢሆኑም ይህንን ለምሳሌ ማስቀረት ይቻል ነበረ ወይ? ጦርነት በሚካሄድበት በምን ምን ውሳኔዎች ተወሰኑ የሚለው በሙሉ የህወሓት መሪዎችም በፖለቲካው ማለት ነው እነሱ ስለነበር የሚመሩት፣ ከዛ ደግሞ የ TDF አመራሮችም ያው መጠየቅ አለባቸው ብዬ ነው የማምነው እና የእንትኑ ሳይደበላለቅ ማለት ነው። አሁን አንዳንድ ሰው አይ በቃ ህወሓት ነው ያጠፋው ምናምን ህወሓት ነው እንትን ያደረገው ነው ማለት በደንብ አቅዶ ሀብት አፍሶ ምልህ ቁጥሩ የማናውቀው የሰው ኃይል አሰማርቶ የፈጸመ ኃይል አለ። እነዚህ ሶስት ኃይሎች ያልኩ። ከዛ ደግሞ ግን እነዛ ደግሞ በኮሚሽን ይሁን በ omission የትግራዮች ውስጥ ምን ይሰሩ ነበረ፣ እዚህ ውስጥ ምንድን ነው ድርሻቸው የሚለው አለ። ይሄ ጦርነቱ በተመለከተ ነው። ከዛ በኋላ ያለው ለምሳሌ እኔ በአብዛኛው አተኩሬ ያው የምሰራው እና የምጨቃጨቀው ትግራይ ውስጥ ስላሉት ነው። ስለ ህወሓት፣ ስለ ጊዜያዊ መስተዳድሩ፣ ስለ ሰራዊቱ ነው እንትን የማደርገው። ምክንያቱም አሁን ድርሻው እንዳለ የውጭ ኃይል እንዳለ፣ የውጭ quote unquote በትምህርተ ጥቅስ ያው እንዳለ ቢሆንም እንዴ የሚሳሳቡት ምልህ አሁን ለምሳሌ በዚህ በስልጣኑ ማን ነው ፕሬዚደንት ማን ነው የሚሆነው የሚሉት የሚጓቱት የሚሳሳቡት ነገር እኮ ምንም መከራ የደረሰበት ህዝብ የሚመሩ አይመስሉም እኮ። በጣም በጣም እኮ ዘግናኝ ነገር ነው ለእኔ ማለት ነው። እና እዚህ ለምሳሌ ይሄ ራሱ ወንጀል ነው። ስለዚህ እዚህ ውስጥ 100% ወንጀለኛው ማን ነው ብትለኝ ያው የትግራይ አመራሮች ናቸው፣ ህወሓት ጨምሮ ከህወሓት ውጭ ያሉት ናቸው። የአራት ኪሎ ወይም የአዲስ አበባው ኃይል ይህንን ነገር በማጋጋልም ይሁን የተለያዩ ነገሮች በማድረግ ምናምን ያው እየሰራ ያለው ሚና እንዳለ ሆኖ ማለት ነው።
እንደው አሁን ትግራይ ወዴት እየሄደ ነው? በዚህ ሁኔታ ውስጥ ሆኖ መፍትሄም ገና የጦርነቱ የዞረ ድምር ሂሳብ ገና ሳይወራረድ ሳያልቅ ያ ከዛ hangover ሳይወጣ የትግራይ ክልል አዲስ አይነት ግጭት በህወሓት አመራሮች መካከል ተፈጥሯል። ትግራይ ወዴት እየሄደ ነው? ከቀውስ ወደ ቀውስ እየሄደ ነው ወይስ ምን እየሆነ ነው?
ይህ በጣም ጥሩ ጥያቄ ነው። አሁን ለእኔ ዮናስ እንዴት መሰለህ የማየው፣ ትግራይ ምን መሆን አለበት ብዬ ሳስብ ከእሱ ጋር ነው የማነጻጽረው። ትግራይ ምን መሆን አለበት ብዬ ስጀምር ምንድነው የምመኘው ወይም መሆን አለበት ብዬ የማምነው ነፃ በቃ ህዝቡን ነፃ በነፃነት እንዲያስብ፣ በራሱ እንዲንቀሳቀስ፣ በሰላም እንዲኖር፣ በውስጡ ሰላም፣ ከጎረቤቶቹም ከማንም ጋር በሰላም፣ ከዛ ደግሞ ዋናው ደግሞ ለዚህ ሁሉ ቁልፍ በፍትህ፣ በቃ ፍትህ ማለት እንግዲህ ላለፉትም 20 ዓመትም 30 ዓመትም 50 ዓመትም ይሁን ለተፈጸመ ወንጀል፣ ዛሬም ነገም ለሚፈጸመው ወንጀል ህግ እኮ አለ። ያ የፈጸመው አካል ባይፈጽመው ጥሩ ነበር ወንጀሉ፣ ግን ከፈጸመው ግን ወደ ህግ ወስጄ በትክክል እንዲመራ እና እኔም ያው ፍትህ እንዳገኝ የሚያስችል ስርዓት አለኝ ብሎ የሚያምንበት እንዲሆን ነው የምፈልገው። ከዛ አንጻር አዎ በጣም እየተሳሳቡ ነው። የጦርነት የተለያየ ነገር ስጋቶችም አሉ። እንደዛም ሆኖ ይገርምሃል፣ እኔ በጣም ተስፋ ነው የሚታየኝ፣ ወደ ጥሩ እየሄደ ነው። ለምን እንደዛ በጣም ስር የሰደደና አንድ ፓርቲ እንዳልኩ አንድም ሶስትም ሆኖ እየተጫወተ፣ መንግስትም ሆኖ ፓርቲም ሆኖ ህዝብም ሆኖ እየተጫወተ ከዛ ያ ወደዛ የማይመለስበት መንገድ ተጀምሯል ብዬ አስባለሁ። ይህም ቅድም እንዳልኩት የወጣቱ ስነ ልቦና ብታይ ደግሞም ማለት ለጊዜውም ቢሆን ይዘልቃል ብዬ የምመኘው በሚዲያም ብታይ አሁን ለምሳሌ ራሱ የመንግስት ሚዲያ የትግራይ ቴሌቪዥን የሚባለው፣ በተለምዶ ደግሞ የእነሱ የፓርቲያቸው የነበረው በኤፈርት ስር ያለው የድምፅ ወያነ፣ በቃ ሚዲያው እያስተናገደበት ሁኔታውን እያስተናገደ ያለበት ሁኔታ በጣም ተስፋ የሚሰጥ ነው። ስለዚህ ለእኔ ይሄ መሳሳብ እስካሁን በተያዘው መንገድ ከሄደ፣ እስካሁን የተያዘው እንደምታውቀው at least ወደ ጉልበት ወደ ጠመንጃ መማዘዝ አልገቡም። በሰላም ነው። የሁለቱም ወይም የተለያየ ሀሳቦች air እየተደረጉ ነው ያሉት በ state ሚዲያውም ላይ ምናምን፣ እና እነዚህን ወስደህ እና እስካሁን ወይም እስከ ቅርብ ጊዜ ድረስ የነበረው የሰራዊቱ አቋም እዚህ ውስጥ አልገባም የሚል ነበረ። እንደምታውቀው ያንን ማኖ ነክቷል። አሁን በእኔ አባባል ትክክል ያልሆነ አቋም ወስዷል። ግን ቁጣው ከማህበረሰቡ የመጣው በጣም በሚገርም ሁኔታ ከሲቪል ማህበረሰባት በለው ከወጣቱ ከምን የመጣው ግብረ መልስ ደግሞ ያው ሰብሰብ እንዲሉ አድርጓቸዋል ብዬ አስባለሁ፣ ሰራዊቱን፣ የሰራዊቱን አመራሮች። ስለዚህ ይህን እንደ ማምሬ ቀንሼ እና ታሳቢ የማደርገው በሰላም ይቀጥላል ብዬ ሳስብ ትግራይ ወደ ጥሩ ነገር ነው የምታመራው። ይሄ ግን እንዳልኩ የዚህ የግዛታዊ አንድነቱ አለ፣ የተፈናቃዮች መከራ አለ። አንዳንድ የተፈናቃይ ጣቢያዎች ምልህ በየቀኑ ነው ህጻናት እየሞቱ ያሉት በረሃብም በመድኃኒትም። እነዚህ መከራዎች በጣም በጣም ዘግናኞች ናቸው። መሆን የሌለባቸው፣ በዚህ ክፍለ ዘመን መፈቀድ ያልነበረባቸው ናቸው። የፖለቲካ ምህዳሩ ግን ወደ ተሻለ አሁን በተለይ ይህን በምንነጋገርበት ሰዓት የአማካሪ ምክር ቤቱ በ council የሚሉት በተቋቋመ በአንድ ቀን ውስጥ ስለሆነ ይሄም አንድ እርምጃ ወደፊት እንዳያያዙ ነው። እንግዲህ እንዳልኩ ስንፈተ ስልጣን አይነት ውስጥ ከገባ አሁን የተቋቋመው ምክር ቤት ተመልሶ እዛ ውስጥ ነው የሚሆነው። ግን የተሻለ ነገር አለ። የፖለቲካ አያያዙም ወጣቱም ነገሮች የተሻሉ ነገሮች ይታዩኛል። ያው ቀውሱ መሀል ማለት ነው።
ህወሓት የሌለበት ወይም ህወሓት በፖለቲካ ገለል ከፖለቲካ ገለል የሚልበት የትግራይ ሁኔታ ሲታያል ይመጣል ብለህ ታስባለህ?
ያው ገለል ማለት ምን ማለት ነው የሚለው ነው። አሁን እኔ አሁን በተለይ የሆነ ህወሓት ከሌለ ትግራይ የለም፣ ህወሓት እንደዚህ ከሆነ በቃ ምናምን የሚለው መቼም ይሄ በምን ልበልህ በጣም በጨዋ ከገለጽኩት ድንቁርና ብዬ ነው የማስበው። ምክንያቱም ህወሓት ራሱ የምልህ ህይወቱ ዘመኑ ምናምን ከቆጠርከው አሁን በጥቂት ቀናት ውስጥ 50 ዓመት ይሞላቸዋል እና ትግራይ እና የትግራይ ህዝብ ደግሞ ያው እንደምታውቀው ነው። እና ስለዚህ ይሄ ያው ጨዋታ ነው። ግን አሁን ገለል ማለት መደረግ አለበት ሲባል ምንድን ነው ሲባል እኔ በእንትኑ ነው የማምነው። ቅድም እንዳልኩ ሁለት መነጽሮች አሉ። አንዱ የህግ መነጽር ነው። ህወሓት ወንጀል የፈጸመ ድርጅት ነው፣ እንዲህ ነው ምናምን ብሎ በትክክለኛ ህግ ብሎ መሰለኝ ደሳለኝ ሳይሆን በትክክለኛ ህግ ከሆነ ሌላው ቦታ ነው እሱ። በተረፈ ግን ሁለት አካላት ናቸው አሁን እዚህ ህወሓት መገለል አለበት የለበትም ብለው የሚወስኑት። አንዱ አባላቱ ለእነሱ እንተዋለን። ሌላው ግን ወሳኙ ህዝቡ መቼ ነው የሚወስነው? በምርጫ ነው። በምርጫ ይወስናል። የማይፈቀደውና መሆን የሌለበት ግን የይስሙላ ምርጫ እንዳይሆን ህወሓት እንዳልኩ ቅድም መጀመሪያም እንደ አንድ ፓርቲ ነው መንቀሳቀስ ያለበት። ማለት ሳወት ሳልሳይ ወያነ ትግራይ አለ፣ ለምሳሌ ውድብ ናጽነት ትግራይ አሉ፣ እነዚህ የመሳሰሉ ሌሎች ፓርቲዎችም አሉ። አንድ ከተማ ሄደው በቃ ሁለት ተመሳሳይ ፓርቲዎች ናቸው። በቃ ማለት ፓርቲ ነው፣ ለአቅመ ፓርቲ የደረሱ ናቸው። እዛ ውስጥ የተለየ ጥቅም፣ የተለያየ ኔትወርክ፣ የተለየ ማስፈራሪያ፣ ሀብት ምናምን እሱ ነው መኖር የሌለበት። ይሄ ደግሞ ማነው የሚያደርገው? ህወሓት ወዶ ፈቅዶ ምናምን እንዲያደርገው ወይም የሆነ አካል እንዲያደርገው አይደለም። መንግስት የሚባለው አካል ይሄን ነው መስራት ያለበት። በቃ ለዛ ነው ጊዜያዊ መስተዳድሩ በጣም እድል ነበረው አለው። በቃ ፓርቲ ፓርቲ ነው፣ እዛው የመንግስት መዋቅር ተጠቅሜ ፓርቲውንም undermine አላረግም፣ ግን ፓርቲው ደግሞ ከፓርቲ አጥር ወጥቶ እንደ መንግስትም እንደ ህዝብም መንቀሳቀስ አይችልም ብሎ በህግ ማለት ነው፣ በህግ መደንገግም ማስፈጸምም አለበት። ይህን ያው ምልህ እኔ በምሰራው ሚዲያ ራሳቸው አቶ ጌታቸው ረዳን፣ ጻድቃንን፣ ታደሰ ወረደን አምጥቼ አናግሬያለሁ በዚህ ጉዳይ ላይ። እና ግን ምንድን ነው ያየሁት ዮናስ፣ ባለፉት ወራት አመት ምናምን ያየሁት ይሄ ከህወሓት አባላትና መሪዎች ውጭ ራሱ ስነ ልቦናው ያለው ምንድን ነው፣ በቃ ህወሓትን እንደ ልዕለ ፓርቲ በቃ ነው ማለት ከፓርቲዎች በላይ ነች። ምናልባት እንዳልኩ ስትፈልግ መንግስት ስትፈልግ ህዝብ ትሆናለች እና ይሄ ጥያቄው መገለል የሚለው ትርጉም ላይ የሚወሰነው ለማለት ነው።
ብዙ ጊዜ የፖለቲካ ፓርቲዎችን በትግራይ የሚንቀሳቀሱ እነሱን ስናነጋግር ህወሓት ውድብ እየተባለ define ይደረጋል። ሌሎቹ እንደ ፓርቲ ፓርቲ ይባላሉ። አሁንም ድረስ በህወሓት ገናን dominant የሆነበት ይሄ የፖለቲካ ስነልቦና ከመኖሩ አንጻር ይሄ ወደፊት ይቀጥላል አይቀጥልም የሚለውን ነው። ይሄን ለመፈተሽ ነው እሱን ይሄን ጥያቄ ያነሳነው። Maybe ይሄ በህዝቡ እንደሚወሰን ነው ያስረዳህን። ከኤርትራ ጋር የተያያዙ ጉዳዮችን እናንሳ ፕሮፍ። ኤርትራ በቅድመ ጦርነት የነበራት ሚና አለ፣ በጦርነቱ የነበራት ሚና አለ። አሁን ደግሞ በድህረ ጦርነት ዞሮ ዞሮ የኤርትራ ጉዳይ ከትግራይ ጋር ተያይዞ እየተነሳ ነው የሚገኘው። ምንድን ነው አሁን በእነዚህ ሶስት ያለፉት 2 ወይም 3 ዓመታት ምዕራፎች ምንድን ነው የሆነው ነገር? ኤርትራ ምን አይነት role ነው የነበራት? የሻዕቢያ መንግስት በትግራይ ፖለቲካ ውስጥ ምንድን ነው involve የሚያደርጉት መሰረታዊ ጉዳዮች?
ይህ በጣም ወሳኝ እና ሰፊ ጥያቄ ነው። ግን አሁን የኤርትራ ማለት አሁን ቅድም እንዳልኩት በዋና ከተማቸው በመቀመጫ ከተማቸው እንደጠራሁት አሁን የአስመራው ኃይል አሁን ከኤርትራ ሕዝብ ጋር ለመለየት ማለት ነው። ያው የባህር ዳሩም እንደዛው፣ ያው አዲስ አበባም እንደዛው እና የአስመራው ኃይል እንደምታውቀው በዚህ በኢትዮ ኤርትራ ጦርነት ጀምሮ ኢትዮጵያ በዛን ጊዜ በነበራት ተሰሚነት በአፍሪካ ህብረት በለው በተባበሩት መንግስታት ያው ያስከተለችው ተጽዕኖ ነበረ። ይሄም ማዕቀብ መጣል ጀምሮ ያው ሀገረ መንግስቱ ወይም መንግስቱ እንዲገለል ከማድረግ ያው ራሱም የሚሰራው ማለት ነው። አሁን ወጣቶቹ ላይ ከስልጠና ጀምሮ እስከ መሰደድ በሙሉ የሚሰሩ ነገሮች በዓለም አቀፍ እይታ ውስጥ እንዲገቡ ከማድረግ ኢትዮጵያ የተጫወተችው ሚና ነበር፣ ወይም በዛ ወቅት የነበረው የኢትዮጵያ መንግስት ማለት ነው። እና ይሄ እነሱ በመሪው በኢሳያስ በኩል በጣም እንደ ትልቅ፣ እንዲያውም የፈለገው አይነት ይፍጅ እንጂ ህዝብ የሚከፍለው የፈለገው አይነት የሚደርስበት ኪሳራ የፈለገው ቢሆን የመበቀል ስሜት ውስጥ ነበረ። ኢትዮጵያ ደግሞ በተቃራኒው እንደምታውቀው ያ ማዕቀብ ይጣል እንጂ ከህዝቡ ጋር በተለይ ለምሳሌ አንዳንድ ጊዜ ያው የኢትዮጵያ ተማሪዎች ወይ የትግራይ ተማሪዎች በዛ ይማሩበት የነበረው ቦታ ሳይቀር በዩኒቨርሲቲዎች ማለት ነው የኤርትራ ስደተኞች እያስገቡ የማስተማር ብዙ ነገር የማድረግ ነገሮች ነበሩ። ግን አንዱ ያው በዛ ውስጥ የነበረው መንግስት ትልቅ ስህተት ብዬ የማስበው ዝም ብሎ የማዕቀብ ደግሞ ሰላምም ጦርነትም ሳይኖር ዝም ብሎ ነገሩን እዛ ተከድኖ ይብሰል አይነት ብሎ መተው እዛ የኤርትራ መንግስት የወታደራዊ መሪዎች፣ የፖለቲካ መሪዎች ውስጥ ያሳደረው ተጽዕኖ አሌክስ ደዋል 2015 በአውሮፓ አቆጣጠር የጻፈው መጽሐፍ ላይ እንደሚለው የ political budget ወይም ደግሞ political market እንዲፈጠር አድርጓል። ያ ማለት ኤርትራ መካከለኛው ምስራቅ አገሮች በምታገኘው ገንዘብ የተለያየ በሶማሊያ፣ በሱዳን ከፍተኛ ተጽዕኖ እያደረገች ብዙ ተጽዕኖዎች እንዲኖራት አድርጎ ቆይቷል። ያኔ ሰላም ጦርነቱን በኢትዮጵያ ባልነበረበት ሁኔታ በኋላ ምንድን ነው የሆነው? ያው ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ልክ የጠቅላይ ሚኒስትሩ ለአራት ኪሎ ስልጣን ዋና እንቅፋት ሊሆን የሚችል፣ ተገዳዳሪ ሊሆን የሚችል፣ ወደኋላ ሊመልሰኝ የሚችለው ያው ህወሓት ነው የሚል እምነት ነበራቸው። እንደ ጠንካራም እንደ ብዙ መዋቅር እንደነበረውም አይተው ከዛ ደግሞ ያው የአስመራውም ኃይል ህወሓትን በዛ መልኩ ነው የሚያየው። በነገራችን ላይ ጦርነቱ እንደ ዛሬ ሊጀመር ከወር በፊት አንድ የሻዕቢያ ሰነድ አለ በዝርዝር የሚያስቀምጥ ማለት ነው። በቃ ትግራይ ላይ ምን ማድረግ እንዳስበው፣ ምን ማድረግ እንዳለባቸው። በነገራችን ላይ ያው ይሄ ትግራይ ነው እንጂ በተመሳሳይ ኢትዮጵያም ላይ ምን ማድረግ እንደሚያስቡ እንደሚፈልጉ እንደዚሁ በአማርኛ ተርጉሜ ያወጣኋቸው አሉ ሰነዶቻቸው።
የሻዕቢያ መንግስት ራሱ propose ያደረገው ነው።
የሻዕቢያ agent በስዊድን ነው እና በደንብ በሚዲያም ቀርቦ የሚያብራራው ነው፣ ግን በቁጥር አድርጎ በደንብ ያወጣው ነው እና ያኔ ያው ሰርተንበታል እኛም እነዛ ያው በኋላ ይገርማል፣ ከአንድ ወር በፊት ነው ያ የወጣው። በቃ በተግባር የተፈጸሙት እነዛ እዛ ውስጥ የተባሉት ነገሮች ናቸው። እርግጥ ከዛ በላይ መሄድ እንደሚፈልጉ ነው ሰነዱ ላይ የምታየው፣ ግን ያው የሚሄዱበትን ያክል ሄደዋል። ስለዚህ አሁን ይሄ የ genocidal axis ሲፈጠር ዋና core ብዬ የማስበው እኔ እንዳልኩ ኢትዮጵያ ኢትዮጵያ ነው። ያው እንኳን ከ genocide ከተራ መከራም ህዝቡን መታደግ ያለበት የራስ መንግስት ነው። ግን ዋና አስቻይ ዋና ደግሞ ሞራልም ይሁን የፖለቲካ ዓለም አቀፍ ሽፋን ከመስጠት አንጻር የአስመራው ኃይል ዋና ሚና ተጫውቷል ብዬ ነው የማስበው። ስለዚህ ጦርነት ውስጥም እንደምታውቀው በተለይ የኤርትራ ሰራዊት ገብቶበት የነበረው ቦታዎች ናቸው ብዙ መከራዎች ያው በተነጻጻሪነት የባሱ የሆኑት፣ ከአክሱም ጭፍጨፋ ጀምሮ እስከ ተለይ እስከ ማርያም ደንገላት የመሳሰሉት። ከዛ በኋላ ደግሞ በዚህም በዛም ተብሎ ፕሪቶሪያ ስምምነት ሲመጣ መጀመሪያው ቃል፣ ቁልፍ ቃል ያው ኢሳያስ የተናገረው የሆነ ተደናቀፈ ነገር ነው። ግን ይሄ እንትኑ ነው ማለት በቃ እንሄድበት የነበረው በስምምነቱ ማለት ነው። በትግርኛ ተኮሊፍና ነው የሚለው፣ ተደናቀፍን ወይም እንደዛ ነገር ነው፣ ተኮላሸብን አይነት ነገር ነው የሚለው። ስለዚህ ያ ደግሞ እንደምታውቀው ዮናስ በግልጽ በቃ ሀዲዱ የመንገዱ ተቀየረ። ልክ ከዛ በኋላ የሁለቱ ሀገር ግንኙነቶች አንዴ በጥርጣሬ በምን ምናምን እየመሰለ መጥቶ አሁን ያለንበት ደረጃ ደረሰ። አስመራና አዲስ አበባ ለምን የአስመራው ኃይል እስከምን ድረስ መሄድ ይፈልግ እንደነበረ እና ደግሞ የአዲስ አበባ፣ በነገራችን ላይ እኔ አሁን ጦርነቱ በትግራይ በኩል ማስቀረት ይቻል ነበረ ብሎ ከሚያምኑ ምናልባት ጥቂት ሰዎች አንዱ ነኝ። ይሄ ደግሞ የሆነ ታምር ምናምን ጸሎት ማለት ሳይሆን እነዚህ ሶስት ኃይሎች ወደ ትግራይ የገቡት በተለያየ motive ነው ብዬ ነው አስበው። ስለዚህ የአስመራው አለ፣ የባህር ዳሩ አለ፣ የአዲስ አበባ አልኩ። የአዲስ አበባው የፈለገው ቢሆን ብርሃን ቢያዝ ቢባል በዙሪያው በአማራ ክልል የሚፈጽመው ግፍ ሁኔታ ያለ፣ በኦሮሚያ ክልል እሱ አያስተዳድራቸውም፣ ግን ምንም አይመስላቸውም። ለምን? የአራት ኪሎ ስልጣንና ስልጣን ብቻ ነው የሚገዳቸው ብዬ ነው የማምነው ከመጀመሪያም ጀምሮ። ስለዚህ የመቀሌው ኃይል መቀሌ ተቀምጦ ከሚፎክር ከሚሸልል በቃ ንጉስ ሆይ ሺህ ዓመት ንገስ ምናምን ቢላቸው ኖሮ ጠቅላይ ሚኒስትሩን እዚህ ጦርነት ውስጥ ያው እየመሩ አይገቡም ነበረ ብዬ አስባለሁ። የአስመራው ለምሳሌ it's different motive፣ በቃ የሆነ እስከ መጨረሻው ሄዶ ማጥፋት ያው የሚፈልገው ኃይል አለ። ከዛ ኃይል ደግሞ እሱን ለማጥፋት ያንን ማዳከም ያስፈልጋል። ራሱ የኤርትራ identity የሚለው እየተገነባ ያለው እንደምታውቀው በአዲስ መሰረት ስለሆነ ማራቅ ይፈልጋል ከእንትኑ። አሁን አፋርና አፋር በሁለቱም ሀገሮች ወይም በሶስቱ ሀገሮች ይገናኛል። ሶማሌና ሶማሌ በሁለቱም ሀገሮች ይገናኛል። እንደምታውቀው ኑዌርና ኑዌር በሁለቱም ሀገሮች ይገናኛል ከሱዳን ጋራ። ትግራይና ትግራይ ወይም ትግርኛ ተናጋሪና ትግርኛ ተናጋሪ ግን አይገናኝም እዛ። ለምን? እሱ ተገናኘ ማለት ልክ የዚህ የኤርትራ identity ግንባታ ላይ እንቅፋት አለ ብለው ያምናል ራሱ ሻዕቢያ ማለት ነው እንደ ideology። እዛ የነገርኩ ሰነድ ላይ እንዲያው ምንድን ነው የሚለው? አንዱ መደረግ ያለበት ትግርኛ የማይናገር ማህበረሰብ ዳር ድንበሩን በሁለቱ ድንበሮች መካከል አስፍሮ social engineering ማድረግ ነው የሚለው። ስለዚህ ሻዕቢያ ወደ ትግራይ ሲገባ ideological ጦርነት ነው። በቃ የነሱ የሚመሰርቱት ነገር ወይም የመሰረቱት ያሉት ነገር ideological አድርገው ስለወሰዱት የተለየ motive ነው እና የ axis ኡ መስበር ይቻል ነበረ ብዬ አምናለሁ እና ከዚህ አንጻር ነው የማየው። አሁንም በጣም እድሜ ከሰጠው ምን ካለው አላለቀም የሚለው ፕሮጀክት ስለሆነ ያ ፕሮጀክት እንዲያልቅ የሚያልቅበት መንገድ ምናምን መፈለጉ አይቀርም ብዬ አስባለሁ። የአስመራው ኃይል በዚህ ሁላ መስተጋብር ግን ያው እንደምታውቀው የመቀሌው ኃይል፣ የአዲስ አበባው፣ የባህር ዳሩ፣ አጠቃላይ ቀጠናው ላይ ምን አይነት አቅጣጫ ይሄዳል፣ ያው ወደየት ነው የሚሄደው፣ በምን መልኩ ነው የሚዋቀረው ምናምን የሚለው የሚወስነው ይመስለኛል። እንደዛ ነው የማየው ሰፋ አድርጌ ሳየው የኤርትራን ሚና ቅድመ፣ በጊዜና ድህረ ጦርነቱ።
አሁን alliance የመፍጠሩ እድል ይኖራል። ለምሳሌ ከህወሓት ኃይሎች ጋር ድርድር ንግግሮች እንዳሉ ራሳቸውም እያመኑ ነው፣ በሚዲያ ጭምር እየተናገሩት ነው። እና ከዛ ሁሉ ጦርነት ምስቅልቅል በኋላ ድጋሚ አንድ ላይ የመቆሙ እድል ይኖራል።
ከአስመራው ኃይል እኔ ያው አይሞክሩም ምናምን ልል አልችልም። የአንዳንድ የህወሓት element ኦች ግን እኔ በፍጹም መደረግ አለበት ብዬ አላምንም። እንዳልኩ እኔ ተጠያቂነት በተመለከተ በጣም seriously ነው የምወስደው። ስለዚህ ሁሉም ተጠያቂ መሆን ያለባቸው ሁሉም ኃይሎች በማንም ሲቪል ላይ የትም ላይ ትግራይ ውስጥም ከትግራይ ውጭ የሚያደረጉ ኃይሎች ተጠያቂ መሆን አለባቸው ብዬ አምናለሁ። ከዛ አንጻር ሳየው ደግሞ ዋናው ያለፈውም ያሁንም ወደፊት ደግሞ ከሚመኘው ከሚያቅደው አንጻር ከሻዕቢያ ጋራ ከአስመራው ኃይል ጋራ የሚያብር ማንኛውም የትግራይ ኃይል አካል እኔ በቃ simply ከራሴ በላይ ለማንም ግድ አይሰጠኝም የሚል፣ እንደዛ ደግሞ ምንም አይነት ቦታ በፖለቲካም በማህበራዊ ስነ ልቦናም ቦታ ማግኘት አለበት ብዬ የማላምነው ኃይል ነው። እንደዛ አድርጌ ነው የምወስደው። ግን ያው በነዛ በኩል ካየው በአስመራው ኃይል እንደምታውቀው በጣም እንትን ነው፣ በቃ agile ነው። በጣም ራሱን አዳዲስ ሁኔታዎች የሚያመቻች ነው። ያው ዋናውን ነው እንጂ የማይረሳው። እንደምታውቀው በመካከለኛው ምስራቅም አንዴ ከኢራን፣ ከዛ ደግሞ ተገልብጦ ከካታር፣ ከካታር ተገልብጦ በሳውዲ አረቢያ እንደዛ እያደረገ የመጣ ኃይል ነው። በኢትዮጵያም ጉዳይ ላይ እንደምታውቀው አሁን በአማራ ክልል ውስጥ በፊት ያራምደው የነበረው ፖለቲካ ትቶ የትግራይ ፕሮጀክት አስፈጸመ። አሁን ደግሞ ከማን ጋር ሆኖ ያው ምን እንደሚያስፈጽም አታውቀውም። እና ትግራይ ውስጥ ካሉ አንዳንድ የህወሓት አንጃዎች እንደዛ አይነት ጥረቶች ምናምን ከማድረግ ወደኋላ እንደማይል በጣም እርግጠኛ ሆኜ መናገር እችላለሁ። እሱ የአስመራው ኃይል። ከዛ ጥያቄው ግን እሱ የፈለገው ነገር ቢመኝ ቢያደርግ ከትግራይ ውስጥ ይህንን ወንጀሉን ያን ሁሉ ግፍ ረስቶ እና ደግሞ ለሆነ አላማ፣ ለምሳሌ እኔ ከአዲስ አበባም ኃይል ሆኖ የሆነ ጦርነት ውስጥ መግባት አለበት። ጦርነት፣ ምንም አይነት ጦርነት መገባት አለበት ብዬ አላምንም በፍጹም። ግን ምናልባት መምረጥ ካለበት ግን እንዳለ ወንጀሉ ራሱ ተፈጽሞ እያለ የአራት ኪሎ ኃይል ነው የምልህ፣ ከ motive ም ከምናምንም ተነስቼ አሁን ትግራይ የግድ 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 በቃ እንዲያው አይቀርም የሚባል ጦርነት ካለ ከኢትዮጵያ ጋር ሆና ነው የአስመራውን ኃይል ማስታገስ ያለባት ብዬ የማምነው። እዛ ድረስ ነው የሚሄደው።
ማጠቃለያ አንድ ጥያቄ እንዳይቆጨኝ ላንሳ። ለትግራይ ምንድን ነው የሚበጀው? የትኛው አቅጣጫ ነው? የትኛው መፍትሄ ነው solution የሚሆነው? የፕሪቶሪያ ሰላም ስምምነት ሙሉ ለሙሉ መተግበር፣ አንዳንድ ሰዎች ደግሞ ተገንጥሎ ራስን ችሎ independent ሀገር መፍጠር የሚልም ሀሳብ ያቀርባሉ። ሌሎች ደግሞ ከፌዴራል መንግስት ጋር ድጋሚ ታርቆ በፌዴራል ወይም በሀገር አቀፍ ፖለቲካ ላይ የነበረውን የቀደመውን የትግራይን role መመለስና በፌዴሬሽኑ መቀጠል የሚሉ አሉ። የትኛው መንገድ ነው ለትግራይ የሚያዋጣው?
አሁን ዮናስ፣ የዛሬ አመት 2 አመት ይህን ጥያቄ ብትጠይቀኝ ግልጽ መልስ ነበረኝ። ግልጹ መልስ ምን ነበረ? የማንም ሀገር ልምድ ምናምን ስትወስድ መንግስት የሚባለው አካል አምባገነንም ይሁን ምንም ይሁን በቃ አንዱ በጣም basic ነገር ማድረግ ያለበት ህዝቡን ከ genocide መታደግ ነው፣ ከውጭ ኃይሎች የሚመጣ። ግን ራሱ መርቶ ከፈጸመብህ በኋላ ግን የሀገር ደግሞ በጣም በሰፊ ድጋፍ፣ ማለት በሰፊ የልሂቁ ድጋፍ፣ እኔ ገበሬው ምናምን በየትም ቦታ ያለ እንደ አንድ ነው የማየው። ምክንያቱም ምልህ ከፍ ብሎ ሰማይን እያየ ዝቅ ብሎ መሬቱን እያየ ምናምን ልጆቹ በሰላም እንዲያድጉ ምናምን ነው የሚመኘው የትም ገበሬ። ስለዚህ እሱ ነው አውጥቼ፣ ልሂቁ ግን በጣም የደገፈው ጦርነት ነው ትግራይ ላይ የተደረገው፣ የኢትዮጵያ ልሂቅ ማለት ነው። እንደዛ በሆነበት በቃ ግልጽ መልስ ነበር። ትግራይ በቃ ራሱን ችሎ በቃ ራሱን መከላከል የሚችልበት በቃ ሀገር መሆን ያለበት ብዬ እከራከር ነበር። ይህን መልስ ይሰጥ ነበረ። አሁን ቦታ ላይ ሆኜ ስጠይቀኝ ግን የህወሓት መንገድ ሳየው በተለይ አሁን እንደምታውቀው ሁለት አንጃ ሆኗል። አንዱ አንጃ የዋና የጽህፈት ቤቱን የያዘው አንጃ የሚሄድበትን ርቀት ሳይ ትግራይ አገር ብትሆን በቃ ኤርትራን ነው የምትሆነው፣ የሻዕቢያ ኤርትራ ነው የምትሆነው። ተዘግታ በቃ ምንም የ dictatorship ምናምን ነው የምትሆነው የሚል ስላመንኩ አሁን ቅድሚያ የሚሰጣቸው ነገሮች አሉ። ቅድሚያዎቹ የሚሰጧቸው የዚህ የሚፈናቀለው፣ ከዛ ደግሞ ትግራይ ውስጥ አሁን እንዳልኩ ተስፋ የሚሰጡ የምልህ የዲሞክራሲ የሚመስሉ፣ በነፃ ማሰብ የሚመስሉ ነገሮች ሳይቀለበሱ መሄድ እና ጊዜ ወስዶ ማሳየት ያስፈልጋል። ምክንያቱም ምንድን ነው፣ ሀገር ሆንክ አልሆንክ እኮ ዋናው ነገር በነፃነት ትኖራለህ ወይ፣ የራስህን እጣ ፈንታ በልማትም በምንም ትፈጽማለህ ወይ፣ ሰላም ትሆናለህ ወይ፣ ፍትህ ታገኛለህ ወይ ነው እንጂ አገር አንተ ጨቋኙ በፊት በሆነ ቋንቋ ይረግጠኝ ይቆጨቁነኝ ነበር፣ አሁን ደግሞ በራሴ ቋንቋ ልጨቆን ወይም የኔ ቋንቋ በሚናገሩ ልደፍጠጥ ምናምን እኮ አይደለም መሆን ያለበት፣ ለራሱ ክብር ያለው ማህበረሰብ ማለት ነው። ስለዚህ አሁን ለጊዜው እኔ ያለኝ ለትግራይ ያዋጣል የምለው እነዚህ የተፈናቀሉ ተመልሰው፣ ግዛታዊ አንድነቱ ተመልሶ፣ ተጠያቂነትን አስፍኖ ወይም ለማስፈን እየሞከሩ የፍትህ የዲሞክራሲ መንገድ ላይ መግባት ነው አሁን ባለው ሁኔታ ማለት ነው። ከዛ በህጋዊ መንገድ ያው የሚደረገው ማድረግ፣ ከዛ ደግሞ የህዝቡ እሱም የህዝቡ አሁን እንዳልኩ ለእኔ እንኳን ሀገር የመሆን ያክል ፕሮጀክት እያንዳንዱ ነገር ያው በህዝብና በነጻነት መወሰን አለበት ብዬ ነው የማምነው። ከጠየከኝ ስሜቱ ግን ምንድን ነው ዝም ብለህ ካልከኝ አሁንም የወጣቱ አብዛኛው ስሜት ከሞላ ጎደል አገር መሆን አለባት ነው። ፓርቲዎችም አሉ እንደምታውቀው አገር መሆን አለባት ብሎ የሚንቀሳቀሱና ይሄ ዝም ብሎ ስሜታዊ አይደለም፣ ምክንያት ያለው ነው፣ መሬት የሰደ ያው ስር ያለው ነው። ግን ለእኔ አሁን ዝም ብሎ ሀገር for the sake of አገር መሆን አለባት ብዬ አላምንም። ያው ያልኩ ችግር አለ ያሳየን ምንም አይነት ሰማ ብቻ ሳይሆን እንደምታውቀው ኤርትራ ውጭ ድረስ አሁን ነው እንጂ ያው ሰብረው እየወጡ ያሉት፣ ውጭ ራሱ የሚያፍሩበት የሚፈሩበት ሁኔታ የነበረበት ነው። እና እኔ እንኳን ለትግራይ ለማንም ህዝብና ሀገር ያንን አይነት ኑሮ አልመኝም።
ከልብ አድርገን እናመሰግናለን ፕሮፍ፣ እግዜር ይስጥልን ለቆይታ።
እኔም በጣም አመሰግናለሁ ዮናስ፣ እግዜር ይስጥልኝ።
ውድ ቤተሰቦቻችን፣ የትግራይን አሁናዊ የፖለቲካ ሁኔታ ይዞታ በተመለከተ ከፕሮፌሰር ጌታቸው ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ከቆይታው ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። ስለተከታተላችሁን እናመሰግናለንም። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።